ብሩክ እንግዲህ የመሀሌትንና የሞገስን ውሸት ደረሰበት ማለት ነው። ኤፍራታ ምክንያቱም ሞገስና መሀሌት አንድ ላይ ሆነው ሲያስካኩ ስላየች ብቻ በጣም ስለተናደደች፣ አንቺ ቆንጆ አይደለሽም፣ መሀሌት ቆንጆ ናት፣ ሁለ ነገሯ ያምራል። የለዛ ደግሞ ሁሉ ነገሯ ስለሳበኝ ወደ እሷ ሄጃለሁ፣ በጣም አዝናለሁ ኤፍራታ አላት ሞገስ። ከዛም አውቃለሁ እኮ በጣም እንደምትወደኝ ብላ መሀሌትም እጁን መታችው ሞገስን። በዛ ተናደደችና ሁሉንም ነገር ወስና ለብሩክ ልትነግር ተገደደች። ከዛ ለብሩክ ደውላ እንግዲህ የት ነው ያለኸው ስትለው ቤት ነኝ እና እፈልግሃለሁ ብላ ካፌ ቀጠረችው። ከዛ በኋላ ወደ ካፌ መጣ። እንግዲህ እሱ ወደ ካፌ ሲመጣ መሀሌትም ወደ ቤት ተመልሳ ነበረ። ወደ ቤት ተመልሳ ያው እንደለመደችው አፏን ቅድስት ላይ መክፈት ጀመረች። ቅድስት ግን ጎበዝ እጅ ማሰጥ ልጅ ናት እና ደግሞ እኔን እንደፈለግሽ ማድረግ ትችያለሽ፣ እችን ልጅ ግን ምንም ነገር እንድትናገሪያት አልፈቅድልሽም አለቻት። ምን አገባሽ ልጄ እኮ ናት አለች። አይደለ ልጅሽ ብትሆንማ መቼ እንደዚህ ታደርጊያታለሽ? ሰው እንዴት ልጁን ይረግማል? አንቺ እኮ እሷ እንድትሞት ነው የምትረግሚያት አለቻት። ምን አገባሽ ሲባባሉ እንግዲህ አንድ ሁለት አንድ ሁለት ሲባባሉ በዛው ነገሩ ከረረ። ስሚ አንቺ ነገ ጠዋት እኮ ትሞቻለሽ። ምን ያደርግልሻል ጥናት መታጠኙ? አሰሚኝም እንዴ? ምንም መልስ አትመልስላትም። አንቺ አሰሚም እያናገርኩሽ እኮ ነው ስትላትም ዝም። አሁን ይህንን ጥያቄ ካልመለሽ አጋጭሻለሁ ከዚህ ከግድግዳ ጋር። እኔ ከቤት የወጣው ጊዜ ቅድስትና ብሩክ አንድ ላይ አደሩ እንዴ? አሁንም ዝም አለቻት። እንዴት ብትንቂኝ ነው አንቺ? ይሄንን ተንኮልሽን አይቶ እኮ ነው ፈጣሪም ይሄንን በሽታ አሸከመሽ አለቻት። አቤት ፈጣሪ፣ ክፉ ሰው ናት ግን በእውነት እቺ ማለት የምትባል ሴት። ከዛም እንግዲህ ይሄንን ነገር ትሰማና ቅድስት መቋቋም ያቅታታል። አንቺ ግን ጤነኛ አይደለሽም እንዴ? ለካ እያስመሰልሽ ነበር እንዴ ተለውጫለሁ ምናምን ያልሽው ብሩክን አንጀቱን ለመብላት ነበር። ለካ አንቺ አልተለወጥሽም። ምን አባሽ አገባሽ? አንቺ ምን ያገባሻል? አንቺ ገረድ በጊዜሽ ከዚህ ቤት ካልጠፋሽ አንቺም የተደገሰልሽን ድግስ አታውቂም አለቻት። ምንም አታመጭም፣ ብታመጪም ደግሞ እኔን እንደፈለግሽ አድርጊ። እኔ ለህይወቴ አንድም ቀን ፈርቼ አላውቅም። ግን እችን ምስኪን ልጅ ታያት ታያታለች። ምን አገባሽ ከኋላ ይመጣ አሉ ብላ እንግዲህ አንድ ሁለት ሲባባሉ እንዳትጠግኝ እንዳትጠግኝ እየተባባሉ እንግዲህ ቅድስትዬም ወርውራት ከግድግዳ ጋር አጋጨቻትና በሩን ላዋ ላይ ቆልፋ ምሳሌን ይዛ ሄደች። ምሳሌ እንግዲህ ውጭ ይዛት ሄዳ እዛ ውጭ ቁጭ ብለው ኤፍራታ ደግሞ እንግዲህ ብሩክን ቀስ ስለቀጠረችው ብሩክ ከእሷ ጋር ነበረ። ብሩክ የሰማውን ማመን አቃተው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ኤፍራታ እንግዲህ እውነቱን አፍረጠረጠች። ሞገስ ግን ደግሞ ዛሬ ላይ መሞቻው ስለደረሰ ነው መሰለኝ ማህሌትን ከዚህ በኋላ ብሩክ ላይ የሰራው ተንኮል ራሱ በጣም እንቅልፍ እየነሳኝ ነው። ተው እባክህ ፈጣሪ ያውቃል። ፈጣሪ ምንድን ነው የሚያውቀው? እኔ ምን ጥሩ ነገር ሰራውና ነው? ምንም ጥሩ እኮ ስራ አልሰራውም። በጓደኛዬ ላይ ሚስቱን አማገጥኩበት፣ በዛ ላይ ልጁ እንዳትታከምበት ነገ ዛሬ እያልኩኝ ቀን እያራዘምኩበት እና ታዲያ በየትኛው ስራዬ ነው ፈጣሪ ይቅር የሚለኝ? በየትኛውስ ነው የሚሰማኝ? እያለ እንግዲህ ራሱን መውቀስ ሆነ። አሁንም ቅጠረው። ምን ልቅጠረው? አንድ አመት? አይ እንደዛ ሳይሆን 2 ወር ምናምን በለው። ይኸውልሽ አንቺ እንደፈለግሽ መሆን ትችያለሽ። ከዚህ በኋላ ግን መዋሸትም ሆነ ምንም ነገር ማድረግ አልፈልግም። ስለዚህ ብሩክ ልጁን እንድትታከምለት ቤቱንም መኪናውንም እገዛዋለሁ። አታደርገውም ሞገስ፣ እኔ መሀሌት ነኝ አታቀኝም ማለች ማንም ሆኜ እንዳንቺ ደግሞ ክፉ ሰው ገጥሞኝ አያውቅም በዚች ምድር ላይ በጣም ክፉ ሴት ነሽ። አይ ብዬ ብለሽ የምትይ ከሆነ ቤቱንም መኪናውንም እገዛውና እኔ ጋ ያለውን ሁሉን ነገር ለሱ ሰጠዋለሁ። ከዛ በኋላ የምትሆኘውን ነገር አንቺ ታያለሽ አላት። እንግዲህ እሷ የምትጨብጠው የምትይዘው ለው ጠፋባት። የምታወራው ሞገስ ማን እንደሆንክ አታውቅኝም፣ እኔ መሀሌት ነኝ እሰራልሃለሁ እያለች እንግዲህ እንዴት ይክደኛል? መሀሌትስ እሺ ከሀዲ ናት፣ አብሮ አደግ ጓደኛዬ እንዴት ይክደኛል? እያለ እንግዲህ ብሩክ በጣም ተናዷል። ካፌ ተቀናጅተው እንግዲህ እሱ ቆሞ እየጠጣ የድሮ ፍቅረኛውን እያስታወሰ እና ልቀፍ ብሎ እንግዲህ ሰፍ ሲል ገፍጥሮ ወደዛ ጣለው ማለት ነው። ብሩክ በጣም ተናዷል። እንደፈራውም ደግሞ ብሩክ ኃይለኛ ሰው ነው፣ ይገለኛል እያለ እየፈራ ነበረ። እንግዲህ ያችም ቀን ዛሬ ደረሰች ማለት ነው። እንኳን ዋጋህን አሳየ የምር።